Sugar mommy የሚባሉት ከምን እድሜ በኋላ ናቸው?
Thing I told you that I never would. Told you I changed, even when I knew I never
አረግ ያለ ነው ተሰጥኦ የለም የለም የሚባል ተሰጥኦ እንዳንተ አይነቱ ነው ማሳያ።
ሰላም ሰላም ሰላም፣
ውድ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ?
ተመልሰን መጥተናል። አለን ትንሽ ጠፋ ብለናል። አሁን ይኸው ተመልሰን መጥተናል።
ግን መጥተናል።
ቆንጆ ቆንጆ ቪዲዮዎች ሰብስበን ከች ብለናል። ከኛ ጋር like፣ comment፣ share፣ subscribe በማድረግ ከኛ ጋር ቆዩ። ወደ ቪዲዮዎቹ።
ተወዳደር ያለ
አይ ተወዳድሬ አላውቅም።
አይ ሰርተህ ሙዚቃ ሌሎች ጋር ሰርተህ አታውቅም?
አልሰራም። በራሴ ምናምን ግጥም ምናምን
ምንም ነገር የለም። በቃ ይሄ እንደው ቀርተህ ራስህ ብታዳምጥ እንጂ ተፈጥሯዊ ነገር ይፈልጋል።
አረግ ያለ ነው ተሰጥኦ የለም የለም የሚባል ተሰጥኦ እንዳንተ አይነቱ ነው ማሳያ።
ኧረ ኧረ አይቻልም።
ወይኔ ገደሉ።
ምንም የለም አይነት የሚባል የለም አይነት ነው። ጥሩ ነው ድምፅ ምናምን ብለህ ነው።
ወይኔ አይቻልም እንደዚህ።
ያው ሰው እኮ በራሱ ድምፁን አያውቅም መቼም።
ለራሱ ድምፅ ይላቸው።
ሰው ግን አንተ አሰምተህ ጥሩ ነው የሚልህ ሰው አለ?
ለሰውም ዘፍኜ ስለማላውቅ
ለሰው
እና ምን ሊሰራ መጣ?
ተሰጥኦ የድምፅ ተሰጥኦ የለህም። ሌላ ግን ተሰጥኦ ደግሞ ይኖርሃል።
ምንም አታስተባብል።
ውጤት
አረ ቆይ ሊጥሉት ነው አይደለ?
እኮ ዝም ብሎ ቀይ አያሳዩትም
አይ እንትን አሉት፣ በጣም ጨከኑበት። ከዚህ ልጅ አሁን ይሄ ልጅ አልሰማሁትም፣ ግን በጣም የወራረደ ነገር አይቻሉት። እንዲህ አይደለ? እንዲህ አይነት አስተያየት ሲሰጥ አይቻልም።
ኧረ አዎ እግዚአብሔርን የለም የሚባል ደረጃ ማሳየው አንተ ነህ።
ይሄ በቃ የራስ ያስጠፋል እኮ። ይሄ ልጅ አሁን ለምሳሌ ዘፋኝ ነኝ ብሎ ራሱ የሚያሳምን ከሆነ እኮ ይሄ ራሱ እንዲያጠፋ ያደርገዋል።
አይ ግን እሱ ራሱ confidence ኡ እንዴ ለሰው ዘፍኛ አላውቅም አለ።
እኔም አይታወቀኝም አለ።
ምን ሊሰራ ገባሽ እና
እንዲነግሮ ነው ሰው ሰምቶ ያው ይሄው ነው ዋጋውን ሰጡ።
ነገሩት ዋጋውን ወይኔ ጉዴ።
ልጁ ነው።
እግዚአብሔርን ከየት መጥቶለት ነው? ወይኔ አባትም እንደዚህ ፍቅሩን ያሳያል።
በጣም እኔ እኮ እሱ እኮ ነው። ለምንድን ነው ግን አባቶች እንደዚህ የማይሆኑት?
አይሆኑም እውነት ወይ የእሳቸው ደግሞ እንደ እናት ነው ወይ?
እናንተ እኮ ምናልባት ከሳምንትም በኋላ ብታገኝሽ እንዲህ ልትሆን ትችላለች።
Normally ሴቶች የሆነ feeling አላቸው ይባላል። በቃ ቅርብ ነው በጣም ለማልቀሱም ለመደሰቱም በጣም እኮ ደስ እያላቸውም አባቶች በጣም አውጥተው እንትን አይሉም የእሳቸው ደግሞ ደስ ሲላቸው ምን ያህል እንደሆነ የእውነት ውይ፣ በስመ አብ።
እኮ እሱ ነው የምልሽ እኮ። እንደዚህ ደስ አይልም? በጣም። ደግሞ እንደዚህ እንደሚሆኑ ስላወቁ ነው ቪዲዮው ምኑም የተሰራው እንጂ ሌላ አባት ቢሆን አንተ እንዴት ነህ በእናትህ?
እኮ ጎረምሳው መጣ አይደል?
አዎ የምር እንደዛ ነው።
ዙረት ጠገብ በጣም እኮ ውስጥ እኮ ደስ ብሎታል ስለመጣ ለነገሩ ተመልሰህ መሄድ አይቀርም።
ልቡ እኮ አይቀርም።
በል ግባ እስኪ።
እና መች ነው የምትሄደው?
በል ግባ እስኪ። ደግሞ ያቺ የፈረደችባት እናት አለች። ሂድ ግባ። ውይ በስመ አብ።
ዛሬ እውነቷን ተናገር። የምር sugar mommy አጫውተህ ታውቃለህ? እሺ፣ ይህንን እኔ ራሴ በጥያቄ ነው የምዘጋው። ምክንያቱም sugar mommy የሚባሉት ከምን እድሜ በኋላ ናቸው? አላውቅም። እንዴ ትንሽ ሆናም እኮ ሴት ልጅ ልታረጅ ትችላለች። ግን definition ኑን ካሰፋ ነው ብዙ ይሆናል። ግን ከኔ ታላቅ ከሆነች እድሜዋ sugar mommy ትባላለች ወይ ወይስ ብቻ አላጫውትም። አላጫውትም። ምን አይነት ጥያቄ ነው?
ምንድነው ተንተባተበ? አጫውቷል መሰለኝ።
ምንድን ነው አንዳንዴ ማለት ነው
ከላይ ከታች ከታላቄ ምናምን አለ።
እንትን ፖለቲከኞችን ስጠይቃቸው ጥያቄ እንደዚህ ላለመመለስ በዙር የሚሄዱት
በቃ መልሱም እንደዛ ነው የሆነ። ምንድን ነው ያለው? ከኔ በላይ የሆነች
ከኔ በላይ የሆነች ትንሽም ሆነ ያረጀች አለች።
ልታረጅ ባባ አጫውተሻል፣ አጫውተሻል።
ጃሉድ ሐሙስን ግለጸው።
ሐሙሱ ለእኔ እንደ ሰዋዊነት ሐሙሱ ነው። እንደ ሌሎች ከሆነ እንደ ጫካ ነው እንጂ።
Guys
ጫካ ምንጭ
እጅግ በጣም ሰው የማይኖርበት በጣም ሰው የሚጓጓበት ለምለም የሆነ በቃ ሰው ያልነካው መሬት
ብስራት ነው።
ምንድን ነው የሚለው እኮ ብለዋል። ካሙዙ ራሱ እርግጠኛ ምንድን ነው ስለ እኔ ነው።
ሰው ያልነካው መሬት ለምለም የሆነ
ምናምን። ሶስተኛ ደረጃ እና ትልቁ ግን ገላለው እንጂ እንደ ገብርኤል ማየው።
ያው ፊቱን የካሙዙ
ጉዴ ፈላ የሰውዬ ሊያስቀር
ገና ነው እንጂ እንደ ገብርኤል ነው።
ወይኔ ሰውዬ ወይኔ ምንድን የሚያስጨሱት ይሆን? ምንድን የሚሰጡት?
ታድሎ የሆነ
ላልሳቀ 50 ብር ካርድ እንሸልማለን። እኔ 25 ብር ካርድ እሸልምሻለሁ ካልሳቅ ፈገግም ካላልሽ።
እግዚአብሔር እግዚአብሔር እሺ።
አዎ እስቲ ፊትሽን normal አድርጊ።
እኮ ቆያ
ፈገግም ካላልሽ።
ኧረ
እሺ።
አልሳኩም። 25 ብር ካርድ ታመጣለህ። አልሳኩም። አልሳኩም። አልሳኩም።
ትቀያለሽ።
አይቻልም። አልሳኩም።
እሺ ይታየና ቪዲዮ zoom ተደርጎ ማለት ነው ይሞላልሽ።
አዎ፣ 25 ብር ካርዴን ወስዳለሁ።
አንዳንድ ሰላም ነው አቤላ። አንዳንድ ጥያቄዎች አሉኝና ለመመለስ ዝግጁ ነህ?
አዎ።
ማን ነው ግን ስፖንሰር የሚያደርግህ?
ራሴ ነኝ የምጀምረው።
አሁን ባንክ ምን ያህል አለ account?
አዎ ቆንጆ ጥያቄ ነው።
አሁን እያየሁት ነው። ለምሳሌ እዛ ጋር ፌራሪ አቁመህ ትገባለህ።
አስወራው እንጂ ሴፉ።
እኛ ወጪ አረመኔ ሆኖብናል። እሱ ልብሱ አርማኒ ነው።
ሴፉ ሊያስወራው አልቻለም። በቃ እሺ፣ ዋነኛውን ጥያቄ ልጠይቅ።
ይቻላል።
ሴፉ አንተ ጠይቀው።
ስራ ምንድን ነው?
የብዙ ሰው ጥያቄ ነው።
አዎ ለዛ ነው የጠየቅንህ። ምንድን ነው ግን ስራ?
ሞዴል ነህ?
ቆይ ሴፍሻ ራሱ ይንገረህ።
ማስታወቂያ ሰራተኛ ልትባል ትችላለህ።
አንተ ሴፍ
ዩቲዩብ
አንተ ሰይፉ።
ወይኔ ጉዴ።
እግዚአብሔርን እውነት በቃ እውነቱን ነው ሲጀመር።
ይህን ልጅ ግን ባያቀርበው ይሻል ነበር። አይደል? ልጁም ተሰደበ፣ ሰይፉም ሰው ታዘበው።
እኔ I think ማለት ነው መንገድ ላይ እንትን አግኝቶ ወይ ደውሎለት ማለት ነው እኔ show ላይ ብትመጣ ምናምን አይነት ነገር።
ያ ደግሞ ማለት ነው አይ ያኛው ደግሞ ምን እንደሚል ታውቂያለሽ አቤል?
አይ ሰይፍሻ እኔ ሰይፍሻ ትንሽ
እርሱ ፈልጎ እንደቀረበ እኮ ነው ያደረገው። አቤል ደግሞ አላይሹም እንዴ comment ኦች ሲጻፉለት አይደለም የሚሄደው ሰይፉ ላይ ቅረብ ተብሎ እንደቀረበ አይነት አረገው።
የእውነት Okay ታዞ ምናምን ሄዶ ከዛ በቃ ቀላል ጥያቄ ነው የምጠይቅህ፣ እባክህ እባክህ ምናምን።
ብቻ የከሸፈ show ነው ለእኔ ይሄ show የከሸፈ show።
ወይ በቃ እኔ ራሴ መልሰዋለሁ ና
በቃ እሺ እሺ በቃ እሺ እሺ በል አንተ ዝም በል በል እንጂ የከሸፈ show ከብዙ የሰይፉ ፕሮግራሞች የደበረኝ ፕሮግራም ነው ይሄ ፕሮግራም።
እኔ ራሴ እውነት ነው እግዚአብሔርን አዎ።
ያዝንካ አንተ ልጅ ወዛደር ማነው ስምህ?
ወዛደር ባለው ስም ረዳት
ረዳት
2 ብር መልስ፣ 2 ብር መልስ።
ሳንቲም እኮ ነው የሰጡት።
3 ብር ጨምሮ 2 ብር መልስ።
By the way ግን ሳንቲም ነው የሰጡት እኮ ይንኮሻኮሻል።
አዎ።
ሳንሲጂን አለፍ ብዬ ነው የምወስደው። 2 ብር መልስ፣ 3 ብር ምን ስለሆነ ነው? መንገድ ስለተሰራ ስላማረበት ነው፣ ስለቀረበ ነው። ተነስቶ ሁሉ ምናምኑ ጎጡ ታዲያ ጎጡ ስለተነሳ ይሄ እንደዚህ ያበጠ ያበጠው ተነስቶ ቅርብ ስለሆነ ነው። እ? ይሄ ለመናገር ነው። ደጃዝማችነት ተገልጦ ነው የሚሰራው።
የምር እኔ ግን ማለት ነው ይሄ confidence ኣችን የወጣቱ እንደ ሽማግሌዎች ቢሆን ለመብታቸው እኮ ፍንክች አይሉ።
እንዴ ሊመቱክ ይችላሉ፣ ሊመቱክ ይችላሉ።
አንድ ብር አይደለም 10 ሳንቲም ለምን አይሆንም?
አዎ ጎበዞች
ይናገራሉ። አምጣ አምጣ shame የሚይዛቸው ነገር የለም። በቃ እኛ ግን አጉል ገንዘብ ኪስሽ ሳይኖር ትቀራረጫለሽ።
በጣም የእውነት
አረ እንዴ ብዬ ነው 2 ብር የምጠይቀው ምናምን እንደዚህ ካለመናገር
ደጃዝማችነት ይቀር።
ጎበዝ።
መቄዶንያ ውስጥ በጣም የሚገርመው ነገር ቅድም መስራች ስትል ገርሞኛል። እኔ መስራችም አይደለሁም ሲጀመር።
ማነው የመሰረተው ታዲያ?
ብዙ ሰዎች ናቸው የመሰረቱት። እኔ ከብዙዎች ውስጥ ወይ ውጭ ነው ያለሁት እና ስራውን የሚሰራው እግዚአብሔር ነው። መቄዶንያ ውስጥ እግዚአብሔር ባይሰራው ኖሮ እኔ እንግዲህ ውስጥ ሲጀመርም ጀምሮ ብዙ አልሰራም ሲጀመር በነገራችን ላይ እና ስራ almost አቁሜያለሁ። እኔ ግን ስራው ግን እግዚአብሔር ስለሆነ የሚሰራው ምንም difference የለውም።
ለምንድን ነው ወደፊት
ብዙ በጣም የእውነት ነው ከሚታየው ነገር እውነቱን ነው እያወራሁ ያለሁት።
ደስ አይልም በእናትሽ ይሄ ሰውዬ ግን
በጣም እግዚአብሔርን ሰርቶ ራሱ እንዳልሰራ አንዳንዱ no ቶ መቶውን ቶ አንዳንዱ ብር ስላለው ብቻ መጥቶ ይኮፈስባል።
ይሁን አንዳንዱ ማለት ነው መቶ መቶ ብር ይሰጠና በቃ ረጂ ነኝ ይላል።
ምንም ሳያደርግ እኮ ነው። ምንም እግዚአብሔርን ይኸው ደግሞ ትልቅ ነገር ሰርተ ደግሞ እኔ አልሰራውም።
ምንም ያርግላት።
ስሚ፣ አንዱ አሁን ያደረገውን ሰምተሻል? ባለፈው እንዲህ መንታ ልጆች ሁሉ አንዱን ካደ። አይገርም? አንዱ የኔ ነው አለ። መንታ እኮ ነው።
የኑሮ ሁኔታ።
እውነቱን ነው
ደረጃ ደርሷል።
እንዴ?
የኑሮ ውድነቱ ነው።
ሁለቱን አይችልም፣ ሊችል አይችልም።
እና ታዲያ
ይሄንን ቪዲዮ አይተው ያልሳቁት 15% የሚሆኑ ሰዎች ብቻ ናቸው።
አልስቅም እኔም አሁን።
ኧረ እሺ፣ ይሄን ግን ምንም ፈገግ እስካላልሽ ረዘም ስለሚል ይሄን እስከ መጨረሻ ካላልሽ ያ በቃ ይሞላልሽ።
የእውነት እግዚአብሔርን እሺ።
አዎ ፈገግታ። እኔ አንቺ ላይ እዛ ጋር በኋላ ይታያል፣ ችግር የለውም።
ተዘጋጅ።
ራሱን
ጀዝባ ቁጭ ብሏል።
ይሄ ደስ ይላል። ጀዝባ ቁጭ ብሎ አዩ እስካሁን አላለም እንዴ?
By the way ግን እኔ አንቺ ስላለሽ ነው እንጂ ለብሬ ብዬ ነው እንጂ ብዙ አያስቅም።
አይደለም እንጂ አባባሉ ነው እንጂ መጨረሻ ጀዝባ አለ ቁጭ ብሎ አዩ።
ሰደበ እስካሁን አሉ። በወር 10,000 ብር ነው የተከራየሁት። ቀን ከሌት መስራት አለብኝ።
ቀን ከሌሊት መስራት አለብኝ።
ኸር ቀን ከሌሊት ከሰራ ቤቱ ምን ያደርግል?
ቀን ከሌሊት ምን እኮ ነው።
እና ታዲያ
ወይኔ ወይኔ
ወይኔ ምንድን ነው የሚሆኑት? በኢየሱስ ስም
ማን የቀረጻቸው ራሱ?
ኧረ ወይኔ ኧረ መግማት መግማማት አሉ። ይሄ ነው መግማት መግማማት።
ሰላም የቲክቶክ ቤተሰቦች እንዴት ናችሁ? የሆነ ጉድ ላሳያችሁ ነው አሁን የመጣሁት። ቡዜ አዲስ ዘፈን ለቃለች እንደምታዩት እና ርዕሱ ዘነጡ ይላል።
ዘነጡ
እና ገብቼ comment ላይ ዘፈኑን ካዳመጥኩ በኋላ በቃ ቡዜ ዘፈን ብትዘፍንም ምንም አያምርም፣ እውነት ሌላ ስራ ጀምር ብዬ ጻፍኩላት። ከዛ ሁለት ሰው comment አርግቷል እዚህ ላይ እና ከፍቼ አይላችኋለሁ። አንደኛው ይሄ ዘፈን ይሻላል አለ። ሁለተኛው ግን የገረመኝ ራሱ ቡዜ ነው ይሄን comment የጻፈው እና በቃ ስድብ በሉት። ምን እንዳለኝ ታውቃላችሁ? ስለ ዘፈን ምን ታውቃለህ? ደንቆሮ ጀዝባ ብሎ የ dislike emoji አርግቶ ወጣላችኋለሁ።
ደንቆሮ ጀዝባ።
ይህ account የቡዜ ነው። ከከፈተው 3 አመት ሆኗል፣ አውቀዋለሁ እና በጣም ስለገረመኝ ነው። ይኸው እዚህ ጋር የእሱ እንትን ነው፣ ይሄ የእሱ account ነው። እሱ ነው እንዲህ ብሎ የሰደበኝ እና አመሰግናለሁ።
በቃ የሰውዬ ተስፋ ቆርጦ መሰዳደብ ጀመረ ማለት ነው።
በቃ እግዚአብሔርን እንደ ሌሎቹ ሆነ።
እንደ ቲክቶከሮቹ ምናምን በቃ በየ comment ምን አገባህ ምናምን የሆነ ነገር ስትባይ እየገባሽ
በቃ አዎ እግዚአብሔር አዎ ምን አባ ገባኝ።
foolishness of a boy ገደላት። ቀልድ እኮ ነው፣ normal ነው።
በጣም
ምን ቀልድ ነው?
ለምን እነካለሁ አይነት ሰው ነው። ኧረ አለማፈሩ እግዚአብሔርን ሊጎርሰው ነው።
ተናደደ ታውቂያለሽ።
መጨመላለቅ ጥሎ ጥሎ ጨረሰ። ምንድነው ችኮላው? ቀስ ብሎ አይከተውም እንዴ ደግሞ?
የሆነ ፉክክር ምናምን ነው የሚሆነው፣ ውርርድ ምናምን።
ወይኔ ምግቡን አጨመላለቀ። ኧረ ታነቀልክ ልጁ። ወይኔ ሞተ።
አይኑ ተቀያየረ።
ኧረ አይኑ ተገለባበጠ። በስመ አብ በአፍ በአፍንጫው ነው እንደሚከተው።
ኢየሱስ
ኧረ አይቻልም እንደዚህ።
ምህረት የተደረገላቸው የቀድሞ
የንጉሳውያን ቤተሰብ በደርግ መንግስት ዘመን ለ14 ዓመታት በእስር ከቆዩ በኋላ ምህረት ተደርጎላቸው በተፈቱበት ወቅት።
ንጉስ ቤተሰብ አባላት ወይዘሮ ተናኘ ወርቅ ኃይለስላሴ፣ ወይዘሮ ሳራ ግዛው፣ ወይዘሮ ዙሪያሽ ወርቅ ገብረ እግዚአብሔር፣ ወይዘሮ አይዳ ደስታ፣ ወይዘሮ ሂሮ ሶፊያ ደስታ ናቸው።
14 ዓመት።
እኛም በዚሁ ጊዜ አንዳንዶቹን በማረሚያ ቤት ቆይታቸው ስለተደረገላቸው እንክብካቤና በምህረት በመፈታታቸው
እቺ ታስታውቃለች ንጉሳዊ ቤተሰብ እንደሆነች።
አዎ በጣም።
የተሰማቸውን ስሜት ጠይቀናቸው ነበር።
ንጉስ ምህረት ስላደረገልንና ስለ
በጊዜያቸው እኮ አሳሪ ምናምን የነበሩ እኮ ናቸው። ይሄኔ
እግዚአብሔርን አዎ።
ነጻነታችን ስለሰጠን በጣም እናመሰግናለን። በጤናችን በኩል እሱን በሚገባ ተረድተናል እና አሁን ደግሞ በመፈታታችን በጣም እናመሰግናለን።
እንዲህ ላይሉ አይችሉም።
እነዚሁ የቀድሞ የፊውዳሉ አገዛዝ የንጉሱ ቤተሰብ
ተጎድተናል ሊሉ አይችሉም መቼም።
አዎ
አባላት ምህረት በማግኘታቸው የተሰማቸውን ደስታ በተጨማሪ ገልጠው በቁጥጥር ስር በዋሉበትም ወቅት ደህንነታቸውን ለመጠበቅ ስለተደረገው እንክብካቤ
አስበዋል። 14 አመት
በስመ አብ በሴት አቅም።
ምስጋና አቅርበዋል።
ወይኔ በእናትህ
የእኔ ጥያቄ ግን ማለት ነው አሁን ይሄ መንግስት ሲቀየር ምናምን ይሄ የጠቅላይ ሚኒስቴር የምናምን የሚኒስቴሮች ሚስቶች ምናምን ወንጀለኞች ናቸው
የሆነ ነገር ስለሚገኝባቸው እኮ ነው።
ወይ በአካውንታቸው ምናምን እህቶች ምናምን ሴቶቹ
አዎ በቃ እንደዛ እኮ ነው። አዎ አሁን እያየን ነው አይደለ? ሁሉንም የሆነ ነገር ይገኝባቸዋል።
አሁን እነዚህን ሴትዮ እኮ አሁን እቺ ፊት ለፊት ያለችዋን ምናምን ከ14 ዓመት በፊት ብታያትም ትልቅ ሰው ናት።
አዎ ናት፣ ግን አሁን እንደዚህ ደግሞ አያረጁም ይሄን ያህል።
ስለዚህ ወይ ሚስት ናት ወይ ምናምን።
አዎ
ስለዚህ በቃ የሆነ ኃጢአት ነው ማለት ነው የባለስልጣን ቤተሰብ መሆን ራሱ።
የሆነ ነገር ይገኝብሃል። በቃ አዎ ግድ ነው። አሁን ለምሳሌ normal ባለስልጣን እንኳን ሆነ እኮ በቤተሰብ account ስንት ነገር ይደረጋል እኮ።
ሱሳ ስታድግ የሚጸጽታት ቪዲዮ ስታድግ የሚጸጽትሽ ቪዲዮ የለሽ?
ወይኔ ግን ለምንድን ነው ተማሪዎች ናቸው ደግሞ አሁን ያፈሉት እንደዚህ እግዚአብሔርን
እንዲህ ነው በቃ። ይሄ የቆየ ነው የሚሆነው እርግጠኛ እንዲህ በአሁን ሰዓት እንዲሸወዳሉ ብለሽ ነው እነሱ። የበፊት ተማሪ ምናምን ተሰብስቦ ሄድን የሆነ ጫካ ወይ ሜታቦ ወይ የሆነ እንትን ባቦጋያ የሚያደርገውን አያውቅም፣ ይጸጽተዋል ወደፊት።
እግዚአብሔርን አዎ በስመ አብ
ወይ ስልኩ ላይ ቪዲዮ ነው ያገኘዋል፣ ወይ ጓደኛው ይህ ቪዲዮ አየው እንዴት እንደሆንክ እኛ አስፈራ ብዙ አለ እንደዚህ አይነት ነገር የጸጸት ቪዲዮ እንለዋለን።
በስመ አብ ፈላብኝ ወስድ የሆነ ቦታ አንጠለጥሉትም ነበር።
ይህ ነገር ፋሽን ሊያደርጉ ሞተር ላይ እንደሚችሉ
ኧረ ደስ ይላል። አዎ የሆነ ነገር አያደርጉትም። ለምን ወይ አያሯሩጡትም?
አንዱን ሳላይሽም የውጭ ነው ግን አልጋ ላይ ተኝቶ ወጡና ቀስ ብለው አልጋ ላይ ለሁለት ብድግ አቆሙት።
ይዘው
ሲነቃ ቆሟል።
እግዚአብሔርን አውቀው ነዋ። ወይኔ ጉዴ!
ከታች ያለው ልጅ
በስመ አብ ከልቡ ነው የሚዘፍነው እንዴ!
የምር እንደዚህ አጋጥሞሽ አያውቅም? ጸጥ ሲል እኮ አንዳንዱ ይኸውልሽ አንዳንዱ እየዘፈነ እየመሰለው ማለት ነው።
ባይዘው ማለት ነው። እንግሊዘኛ ቢሆን ይበላል።
ዘፈኑ ሲቆም ነው በቃ እየዘፈነ እንዳልሆነ የሚታወቀው። እኩል ምናምን እያለ
መጨረሻውን እያልክ ያ አይ ልክ እንደሆነ ያ
እንደ ባለፈው ልጅ ጆሮ ላይ እንዳደረጉለት
አይ
आप मेरे पति को बचा नहीं पाए। उन्हें मौत के मुंह से निकाल कर मैं लाऊंगी।
በገዛ እጁ ሰው መደበር ይሆናል።
ሊያለቅስ ነው ዋጋውን።
እኔ እነዚህ ልጆች ነገር እኮ ሊጣሉ ሲሉ እንትን record እንደኛው እንደዚህ ስራ እንደምንሰራው ማለት ነው። ልክ ሊጣሉ ሲሉ ቆይ እንዳታከሽፈው ይሄን ጸብ፣ ለምን ይሄን ጸብ እንዳይበላሽ ቆይ እንዳትናገረኝ ትለውና ሄዳ አበራርታ ምናምን።
አሁን ደግሞ እንግዲህ ልንጣላ ነው።
አንተ ግን ምን አይነት ሰው ነህ?
ምን አባሪ ያልኩህ ቅድም ትጀምራለህ።
ቪዲዮዎቹ ያያችኋቸውን ይመስሉ ነበረ።
ጨርሰናል።
ዘና ፈታ እንዳላችሁ ምንም አንጠራጠርም።
ቆንጆ ቆንጆ ቪዲዮዎች ነበሩ።
Like፣ comment፣ share and subscribe በማድረግ የቻናላችን ቤተሰብ ሁኑ።
ሁኑ ቻችሁ።
ይመ